የዲያብሎስ ደስታ ምንድን ነው ካላችሁኝ፣ ሰውን ተስፋ ማስቆረጥ። አረ ውድ የእግዚአብሔር ቤተሰቦች፣ ለውሻው ያዘነች እናት ለእኔና ለእናንተ የማታዝን ይመስላችኋል? ውሻው ተስፋችሁ እግዚአብሔር ነው። ተስፋችሁ እግዚአብሔር ነው። ወደ እግዚአብሔር ቅረቡ። ደስታን ለማግኘት ድንግል ማርያምን ይዞ ነው። ቀድሞ ትዳሬ እንዲህ ነበር ብላችሁ በትዳር ውስጥ ላይ የምታነቡ የምታለቅሱ ሰዎች እባካችሁ ወደ እግዚአብሔር ቅረቡ። ትዳር ከእግዚአብሔር እንጂ ከሰው አይደለም። ምዕመናን የጠፋችሁ ነገር የለም። ትዳራችሁ አልጠፋባችሁም። ጸሎታችሁ አልጠፋባችሁም። ስግደቱ አልጠፋባችሁም። የጠፋባችሁ ሰዎች ካላችሁ ፍለጋ ውጡ። እውነቴን ነው የምነግራችሁ፣ ፍለጋ ውጡ፣ ታገኙታላችሁ የጠፋውን ነገር።
እንባችን የታበሰባት ከድቅድቁ ጨለማ እጹብ ድንቅ ወደሚያሰኘው ብርሃን የመጣንባት የክርስቶስ እናት የእኛም እናት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ከጻድቃን ከሰማዕታት ከደናግል ከመነኮሳት ጋር ስሟ የተመሰገነ ይሁን። ክቡር አባታችን የደብሩ ዋና አስተዳዳሪና የመንጋው የበላይ ጠባቂ የሆኑት መላከ ብርሃን መምህር ተከስተ ካሳሁን፣ ክቡር መምህራችን ሊቀ ብርሃናት ብርሃነ የደብሩ ዋና ጸሐፊ፣ ክቡር መምህራችን የደብሩ የስብከተ ወንጌል ኃላፊ መጋቢ ሃይማኖት መምህር ይነበብ፣ ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የቤተ ክርስቲያናችን ሀብት ውበት የሆናችሁ ምዕመናን ሁላችሁ፣ በውጭም ዓለም ሆናችሁ የምትከታተሉ፣ በዚሁም ቦታ ድምፅ የሚሰማችሁ በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ሰማችሁ? እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችን እግዚአብሔርን ለማመስገን አንደበታችን ለምስጋና የቃኘልን የቅዱሳን አባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለትንሽ ደቂቃ እንማማራለን። ሁላችንም እንዲያስተምረን እንዲመክረን መልካም ፈቃዱ ይሆንልን።
ትምህርቱን ለመስማት ታምሩን ለመመልከት ለማየት እግዚአብሔር የሚሰራውን ስራ ለመረዳት እግዚአብሔርን የቀረቡ ነበሩ። እግዚአብሔርን ቀርበው የሚሰራውን ስራ የሚያደርገውን ተአምር ፈውሱን የሚያደርገውን ስራ ሁሉ ይመለከቱ ነበር። ከዚህ መካከል ላይ የሰራዊት ጌታ እግዚአብሔር የሰራው ስራ እነሆ ከኃጢአተኞች ጋርና እነሆ ከተናቁት ጋር እግዚአብሔር ዝቅ ብሎ አብሯቸው ይመለከቱ ነበሩ። ቀራጮች የተባሉት ከተናቁት ጋር ዝቅ ብሎ እግዚአብሔርን በአንድ ማዕድ ያዩት ነበረ። ይህ የሰራዊት ጌታ እግዚአብሔር የሚባለው ይህ ነው። ከኃጢአተኞች ጋር እየበላ ነው እኮ አሉ። እንደምን አደራችሁ? ፈጥነው ወደ ሐሜት ገቡ ማለት ነው። በእኛ በሀገራችን በምንኖርበት ቦታ እነዚህ ሰዎች የተናቁ ናቸው። ሰው ሁሉ ንቋቸዋል። ግን ሰው ከናቃቸው ሰዎች ጋር ግን እግዚአብሔር ዝቅ ብሎ በማዕድ አንድ ላይ ሆኖ እየበላ እናየዋለን። እግዚአብሔር ነኝ የሚል ይህ ነው ብለው ፈረዱበት። በዛን ጊዜ ይህንን ምሳሌ ለማስረዳት ይህንን ቃል ተናግሯል እግዚአብሔር። ሰው ዛሬ ሰው ከተጣለው ጋር አንዱ ጓደኛችሁን ካያችሁት ዝም ብላችሁ ታልፋላችሁ። ከማትወዱት ሰው ጋር የምትወዱት ሰው አብሮ ካያችሁት፣ ከእርሱ ጋር ከተጣላችሁት ሰው ጋር ስላያችሁት ዝም ብላችሁ ልትጣሉት ትችላላችሁ። ቀራጮችም ጸሐፍት ፈሪሳውያንም ያደረጉት ስራ ይህ ነው። ይህንን ካሉ በኋላ እግዚአብሔር እንዲህ የሚል ምሳሌ መስሎ ነገራቸው። እናንተ ሰዎች ሆይ 100 በጎች ያለው ሰው አለ። አንዷ ብትጠፋበት አንዷን ፍለጋ የሚወጣ አይደለምን? 99ኙን ካለበት ትቶ አንዷን ፍለጋ ይወጣል። በበረሃ እየዞረ እየወጣ እየወረደ ያችን በግ ይፈልጋታል። በገጠሩ እረኞች በግ ሲጠፋቸው ሌሎቹን ከአንድ እረኛ ይጨምሩና አንዱን በግ ፍለጋ ይሄዳሉ። እግዚአብሔርም በእረኛ ምሳሌ አድርጎ ነው ትምህርቱን ያስተማረን።
99ኙን ትቶ አንዷን ፍለጋ ይወጣል። ወጥቶ ወርዶ ያችን በግ ካገኛት በኋላ በትከሻው ተሸክሞ ወደ ጓደኞቹ ይዟቸው ይመጣል፣ ሊደርባቸው፣ ሊጨምራቸው። በዛን ጊዜ ደስ እያለው ያ እረኛ በጓን በትከሻው ተሸክሞ ወደ ቤቱ ይመጣል ነው የሚለው። ስንቶቻችን እግዚአብሔር ተሸክሞን ይሆን? ግዙፍ የሆነውን ኃጢአታችን፣ ተራራ የሆነውን ኃጢአታችን እግዚአብሔር በምሕረት ዓይኖቹ እየተመለከተ እንዳንጠፋበት በትከሻው ተሸክሞን ያለን እኮ ብዙዎቻችን ነን። እግዚአብሔር ለዘመናት የተሸከመንን እኛ ግን አንድ ቀን መታገስ ያቃተን ሰዎች ብዙዎች ነን። ሰምታችሁ አይታችሁ ሊሆን ይችላል። ምክንያቱም ይህንን ሲናገር ያችን በግ ስላገኛት ደስ ብሎት ከቤት ከደረሰ በኋላ ወዳጆቹንና ጎረቤቶቹን ይጠራል ይላል። ወዳጆቹንና ምኖቹን? ጎረቤቶቹን ይጠራል። ከጠራ በኋላ ኑ ከኔ ጋር ደስ ይበላችሁ ይላቸዋል። ርዕሳችን ምን ነበር? ከኔ ጋር ምን ይበላችሁ? ደስ ይበላችሁ የሚል ነው። የጠፋችው በግ ስለተገኘች፣ የወጣሁባት፣ የወረድኩባት፣ የደከምኩባት ያችን ንብረቴ ሀብቴ ተገኝታለችና ኑ ከኔ ጋር ደስ ይበላችሁ ይላቸዋል ጎረቤቶቹን እና ወዳጆቹን። የተጠሩት ሰዎችም ወደዚህ ሰው ቤት ገብተው ደስታ ያደርጋሉ ነው የሚለው። ይህ ብቻ አይደለም። በወንድ አንቀጽም በሴት አንቀጽም መስሎ እግዚአብሔር በቅዱስ ቃሉ አስተምሯል። ይህ ብቻ ሳይሆን አንዲት ሴት የምትወደው ድርም ቢጠፋ፣ የምትወደው ንብረቷ ዕቃዋ ቢጠፋ ከቤት ውስጥ ያለውን ዕቃ ሁሉ ግልብጥብጥ አድርጋ ዕቃዋን ትፈልጋለች። ካላገኘችው እረፍት የላትም። የቤቱን ዕቃ ሁሉ አንስታ ትፈልጋለች። ባገኘችውም ጊዜ ደስ ይላታል። አሁንም ጎረቤቶቿንና ወዳጆቿን ጠርታ የጠፋውን ድርሜን አግኝቼዋለሁና ኑ ከኔ ጋር ደስ ይበላችሁ ትላቸዋለች ይላል። እንደምን አደራችሁ? ብዙ የጠፋን ዕቃ ሊኖር ይችላል። ፈልገነውም ያላገኘነው አለ፣ ፈልገነውም ያገኘነው አለ። የተገኛለ ያልተገኛለ። እቺ ሴት ግን በመጽሐፍ ቅዱስ ፈለገች፣ አገኘችው። ካገኘችው በኋላ ደግሞ ከጎረቤቶቿ ጋር ደስ እንዲላት አብራት ጎረቤቶቿን ጠራች፣ ወዳጆቿን ጠራች። እነርሱም መጥተው ደስታዋን ተካፈሉ ነው የሚለው መጽሐፍ ቅዱሱ። አሁን እዚህ ላይ የምንማረው ምንድን ነው ካላችሁኝ፣ እኛ ብዙ የጠፋን ነገር የለንም ወይ? እግዚአብሔር የሰጠን ሀብት፣ እግዚአብሔር የሰጠን ጸጋ የጠፋብን ሰዎች የለንም ወይ? እቺ ሴት ፈለገችው። እውነት አንድ ሞባይል ቢጠፋብን እንዴት ሆነን እንደምንፈልግ እግዚአብሔር ይወቀው። እግዚአብሔርን ግን የተራ ዕቃን ያክል እግዚአብሔርን እንፈልገው ይሆን? እውነት ከልቦናችን እግዚአብሔር ሆይ ከልቦናዬ ርቀሃል፣ ሕይወቴ ባዶ እንዳይሆን ጨለማ እንዳይሆንብኝ እግዚአብሔር ሆይ በሕይወቴ አንተ ታስፈልገኛለህ። ቋጠሮዬ ብዙ ነው፣ የምትፈታው አንተ ነህ። ጨለማው በዝቶብኛል፣ መጨናነቅ በዝቶብኛል። ያንን መጨናነቅ ከላዬ ላይ የምታነሳልኝ አንተና አንተ ብቻ ነህ፣ እግዚአብሔር ሆይ ታስፈልገኛለህ ብለን እግዚአብሔርን በንስሐ ሕይወት ፈልገነው ይሆን? ይቺ ሴት በቤት ውስጥ ያለውን ዕቃ ሁሉ አንስታ መፈለግ ጀመረች። ተግታ ስለፈለገች ዕቃውን አግኝታለች። ተግታ ስለፈለገች ነው። እኔና እናንተ እግዚአብሔርን ተግተን ስንፈልገው እግዚአብሔርን እናገኛለን። ወደ እግዚአብሔር ስንቀርብ እርሱም ይቀርበናል። አዎ፣ ልክ የአንድን ዕቃ ያክል እግዚአብሔርን ስንፈልገው፣ ተመልከቱ፣ እንፈልገዋለን ወይ ስንል ራሳችን ጥያቄ ውስጥ ይከትብናል ማለት ነው። ለምን ካላችሁ ይቺ ሴት ተግታ ስለፈለገች ነው። እኔና እናንተ እግዚአብሔርን በምን በምን ነው የፈለግነው? ብዙዎቻችን
በራሳችን ሳይሆን በሰው እየፈረድን መከራችን የምናይ ሰዎች አለ። ብዙዎቻችን ደግሞ ኃጢአቱ ጽድቅ እየመሰለን በኃጢአት መረብ ውስጥ ተይዘን የምንራመድ የምንንቀሳቀስ ሰዎች አለ። አንዳንዶቻችን ደግሞ የማያገባንን ከማያገባን ውስጥ እየገባን ክርስትና ሃይማኖታችን የምናጎሰቁል እንኖራለን። እቺ ሴት ንብረቷ ስለጠፋት ነው። ያለ ንብረታችን ፍለጋ የተነሳን የወጣን ሰዎች ካለን ተመለሱና የራሳችሁን ንብረት ፈልጉ። ራሳችሁን መጀመሪያ ፈልጉ። ራሳችን መጀመሪያ እንፈልግ። ራሳችን መጀመሪያ እናገኝ። ሰው ከመፈለግ ይልቅ መጀመሪያ ራሳችን እናገኘው። ሰው የሚለውን ነጥብ፣ ሰው የሚለውን ስም እናገኘው። ሰው የሚል እኮ አራቱ ባህርያተ ሥጋ የተስማሙለት አምስተኛ ባሕርየ ነፍስ በንጽህናን የሚጠብቅ ነው። ስለዚህ ለራሳችን ሳይሆን ሰውን ፍለጋ የወጣን ሰዎች መጀመሪያ ራሳችን እናገኝና ከዚያ ባለፍ ደግሞ ምን እናደርጋለን? ሰውን ፍለጋ እንወጣለን ማለት ነው። አንድ ታሪክ ልንገራችሁ። እንደምን አደራችሁ? አንድ ትልቅ አባት በአውደ ምሕረት መነኩሴ ናቸውና ዜና አበው ላይ የተጻፈ ታሪክ ነው። ከቅድስት አርሴማ ገድል ከሐምሌ ገድል ላይም ተጽፏል። እና በእሁድ ቀን እየቆሙ ማለት ነው ትምህርት ሲያስተምሩ በእሁድ ቀን ምዕመናን በእሁድ ቀን መንገድ እንዳትሄዱ፣ እሁድ የምናርፍባትና መንግስተ ሰማያትን የምንወርስባት ዕለተ ሰንበት ከሰባቱ ዕለታት የበለጠች ናት። ስለዚህ መንገድ አትሄዱ እያሉ ያስተምራሉ። እኛ ዛሬ በዕለተ ሰንበት ቤት እየቆፈርን የምንሰራ ሰዎች የለንም? በሰንበት እንሰራለን፣ በሰንበት ቀን ይፈርሳል። በጨለማ እንሰራለን፣ በጨለማ ይፈርሳል። ለምንድን ነው ዕለተ ሰንበትን የማናከብር ሰዎች ነገ እንጠየቅበታለን። ከዕለታት ዕለተ ሰንበት ስለምትበልጥ ዕለተ ሰንበት ልናከብር ይጠበቅብናል። ከአስርቱ ትእዛዛት አንዷም ዕለተ ሰንበትን አክብር፣ ዕለተ ሰንበትን ቀድስ ነው። ይቀድስ ዘንድ ዕለተ ሰንበትን አስቀድስበት ነው የሚለው። እና እኒህ አባት በዕለተ ሰንበት መንገድ አትሄዱ እያሉ ያስተምራሉ። እያስተማሩ እያለ ከዕለታት አንድ ቀን ራሳቸው መንገድ ጀመሩ ማለት ነው። አትሂዱ አትውጡ ብለው ነበር አይደል እንዴ? ግን እንደው አጋጣሚ ሆነና እነርሱ ወጡና ሰፈር በሌለበት ሕዝብ በሌለበት አካባቢ ደረሱ። እዛን ጊዜ እየሄዱ እየሄዱ እያለ መሸባቸው። አጋጣሚ ሆኖ ሲሄዱ እየሄዱ እያለ መንገድ ላይ ሕዝብም ስለሌለ ሰፈርም ስላልነበረ ጅብ መጣባቸው። ታሪክ ነው ይሄ፣ የተጻፈ ታሪክ ነው። ምን መጣባቸው? በሕይወታችን መስክ ላይ ጅብ የተባለ ዲያብሎስ የመጣብን ሰዎች የለንም? ሕይወታችን ለማቋረጥ፣ ትዳራችን ለማስቆም፣ ትዳራችን ለመበጥበጥ የመጣ ዲያብሎስ አልመጣብንም ወይ? እኒህ አባት መንገድ እየሄዱ እያለ ጅብ መጣባቸው ነው የሚለው። እና ጅብ እንደምታውቁት ዛፍ አይወጣም አይደል እንዴ? እና እኒህ አባት እንደምንም ብለው ዛፍ ላይ ወጥተው ጅቡን አመለጡት ማለት ነው። ዛፍ የተባለ ጸሎት ነው። ዛፍ ከምድር ወደ ሰማይ ከፍ እንደሚያደርግ ሁሉ ጸሎትም ከምድር ወደ ሰማይ ወደ እግዚአብሔር ቀረብ ያደርጋል። እና ከዛፉ ላይ ወጡና ያ ጅብ ቢያይ ቀና ብሎ ምን ሊያደርግ አልቻለም፣ ሊያገኛቸው አልቻለም። እዛች ላይ ቁጭ ብለው እግዚአብሔር ሆይ እባክህ ከዚህ መዓት አሳልፈኝ እያሉ ይጸልዩ ነበር። እያንዳንዳችን ከመጣብን መዓት እግዚአብሔር ይሰውረን። ብዙዎቻችን ሊቻል የማይቻል መስሎ የሚታይ መከራ በትከሻችን የተሸከምነው ይኖራል። ለማን ላዋየው፣ ለማን ላማክረው፣ ማን ነው ይህንን ነገር የሚያቀልልኝ ብላችሁ የተጨናነቃችሁ፣ ለእንትና ብነግረው ምስጢሬን ያወጣብኛል፣ ለባሌ ብነግረው ችግር ይመጣል፣ ለሚስቴ ብነግራት ችግር ይሆንብኛል፣ ለወዳጄ ብነግረው አሳልፎ ለሆነ ሰው ቢነግርብኝ ብላችሁ ብቻችሁን ተሸክማችሁ ያላችሁ ሰዎች ትኖራላችሁ። እግዚአብሔር ያቀልላችሁ። በዚህ ጊዜ እኒህ አባት ዛፉ ላይ ወጥተው ምን ያደርጉ ነበረ? ይጸልዩ ነበረ። ከዚህ በኋላ አንድ ሰው ሁል ጊዜ ሌባ ነውና የሰው በሬ እየሰረቀ እየሰረቀ ይበላ ነበረ። ከዚህ አይነት ሕይወት እግዚአብሔር ይሰውረን። እንደው እርግጥ በጾሙ የማይነገር ታሪክ ነው፣ ግን መችስ እዚህ ከርዕሱ ጋር ስለሚገናኝ ነው የተናገርኩት። እና ከዕለታት አንድ ቀን ይህ ሌባ አንድ በሬ ሰርቆ ይህንን አየ፣ መነኩሴውን አየ። ምኑ ላይ ነበሩ መነኩሴው? ዛፉ ላይ ነበሩ። ተመልከቱ፣ ዛፉ ላይ ወጥተው ማለት ነው። ቀና ብሎ ሲያይ መነኩሴውን አየ። እንዴ አባ ምን እያደረጉ ነው አላቸው። ምን እያደረጉ ነው ብሎ ሲጠይቃቸው ጸሎት እየጸለይኩ አሉት።
ጸሎት እየጸለዩ ግን አይደለም። ምን ፈርተው ነው የወጡት? ዛፉ ላይ ጅቡን ፈርተው ነው የወጡት። እንዴ! ከዚህ በኋላ ምን ብሎ የነገራቸው? አይ ከቤቴ ከበዓቴ ከምኖርበት ቦታ ሁልጊዜ ስጸልይ እኖራለሁ። የበለጠ ደግሞ እግዚአብሔር እንዲሰማኝ ከዛፉ ላይ ወጥቼ ልጸልይ ብዬ እዚህ ላይ እየጸለይኩ ነው አሉት። አሁን ተመልከቱ፣ እንደው ከበዓታቸው ወጥተው ለጸሎት አይደለም ነበር የወጡት፣ ለራሳቸው ተግባር ነበር። እና ዛፉ ላይ ወጥተው እየጸለዩ እያለ ያ ሰው አያቸው። ከዚህ በኋላ ምንድን ነው ያደረገው? ስለዚህ ያንን ሰው ለመነኩሴው የመጣው ጅብ ያንን በሬ አርዶ የበላውን ሌባ በላው ማለት ነው። ሌቦች ሁል ጊዜ ጅብ የተባለ ዲያብሎስ ነው የሚበላቸው። ምክንያቱም አትስረቅ ይላል ሃይማኖታችን፣ መጽሐፍ ቅዱሳችን ይናገራል። የሚሰርቁ፣ ሀገር የሚሰርቁ፣ ቤተክርስቲያን የሚሰርቁ፣ ሕዝብ የሚሰርቁ፣ ትዳር የሚሰርቁ፣ ምን የማይሰረቅ ነገር አለ በዚህ ዘመን? ሕሊና የሚሰርቁ፣ ንብረት የሚሰርቁ፣ የማይሰረቅ ነገር የለም በዚህ ዘመን። እነዚህን ሰዎች ዲያብሎስ ይውጣቸዋል፣ እንደ ተራበ አንበሳ ዙሪያውን ያገሳልና በሃይማኖት ጸንታችሁ ተቃውሙት ነው ያለ ቅዱስ ጴጥሮስ። እንደ ተራበ አንበሳ ዲያብሎስ እንዳይውጠን ወገኖች ተግተን እንጸልይ። አዎ፣ ከቤተ ክርስቲያን ቅጽር ውስጥ እንቁም፣ ዲያብሎስ እንዳይውጠን፣ ዲያብሎስ እንዳይበላን። በዚህ ጊዜ ይህ ሌባ የተባለ ሰው ያ ለመነኩሴ የመጣው ጅብ በላው ማለት ነው። ምድር ላይ በሆነ እኮ እኔን ይበላኝ ነበር ብሎ መነኩሴው ደስ አለው ማለት ነው። ምድር ምድር የሚያስቡ ሰዎች ጅብ በተባለ ዲያብሎስ ይበላሉ። ከምድር ከፍ ብለው እግዚአብሔርን የሚያመሰግኑ ሰዎች ደግሞ በቅዱስ ሚካኤል ይታጀባሉ። ምድር ምድር የሚያስቡ ሰዎች፣ አዎ፣ በምድር ነገር ይጠፋሉ። ከምድር ከፍ ብለው እግዚአብሔርን የሚያመሰግኑ ሰዎች ግን እግዚአብሔርን ያመሰግናሉ፣ ግሩማን መላእክትም እነርሱን ይጠብቃሉ። በዚህ ጊዜ መነኩሴው ከዛፏ ላይ ሆኖ ትንሽ እንቅልፍ ሽልብ አደረገው። ያ ሌባው ነፍሱ ከስጋው ተለይታ ነበርና ቅዱስ ሚካኤልና መላእክተ ጽልመት መጥተው የኔ ነው የኔ ነው እየተባባሉ ነፍስን ይቃሙባት ነበር። በዛን ጊዜ ምንድን ነው ያደረገው? አይ አንተ እንደሱ ብለህ ከዳንክማ እኔም ስለምድን ብሎ በሕሊናው የድህነትን ማንነት ስላሰበ ያ ሌባ የተባለ ሰው ቅዱስ ሚካኤል አይ ንስሐ ብገባ እኮ እድናለሁ ብሎ ስላሰበ ወደ ሲኦል አይደለም የሚገባው ወደ ገነት ነው ብሎ ቅዱስ ሚካኤል ይዞት ገባ ወደ ገነት። ምን ብሎ ስላሰበ? ንስሐ ገባለሁ ብሎ ስላሰበ። ንስሐ ገባለሁ ብላችሁ ያሰባችሁ ሐሳበ ተምኔታችሁን አምላክ አቡነ ገብረ መንፈስ ቅዱስ ይፈጽምላችሁ። ነገ ንስሐ ገባለሁ ያላችሁ፣ ነገ በንስሐ ሕይወት ተመላልሼ ሥጋውንና ደሙን እቀበላለሁ ብላችሁ በመዘጋጀት ላይ ያላችሁ ምዕመናን ያሰባችሁትን እግዚአብሔር ያሟላላችሁ። ይህ ሰው ቅዱስ ሚካኤል ወደ ገነት ይዞ ሲገባ መነኩሴው ከዛፏ ላይ ተኝተው ያዩ ነበረ። እንዴ ገነት የሌቦች ሁሉ መሰብሰቢያ ሆነች እንዴ? ከዚህ በኋላ እንዲያውም ምንኩስናዬን ትቼ ወደ ዓለም ገብቼ እየበላሁ እየጠጣሁ ደስ ብሎኝ እኖራለሁ ብሎ አሰበ ይህ መነኩሴ ማለት ነው። ሰምታችኋል? አያችሁ፣ ደስ ብሎኝ እኖራለሁ። ምክንያቱም ይህ ሰው የሰው ሀብት ንብረት ሰርቆ ነው ወደ ገነት የገባው። ስለዚህ እኔም በዓለም ውስጥ ኑሬ ደስ ብሎኝ ሕይወቴን በደስታ አሳልፌ፣ ተመልከቱ፣ በደስታ አሳልፌ እኖራለሁ ብሎ ይህ መነኩሴ ከዛፏ ወረደ ማለት ነው። አያችሁ፣ ካለንበት ጸጋ እንዳንወርድ እግዚአብሔር ይርዳን። ብዙ ሰዎች ካሉበት የወረዱ አሉ። ክብራቸውን ዝቅ ያደረጉ አሉ። ሰው የመሆን ስራን ረስተው አውሬ የሚለውን ስራ የአራዊትን እንስሳ የእንስሳትን ተግባር የሚሰሩ ሰዎች አሉ። ይህ መነኩሴ እኮ ዛፏን መልቀቅ የለበትም ነበር ወገኖቼ። አረ ያላችሁበትን የተሰጣችሁን ጸጋ አትልቀቁ ወገኖቼ። እግዚአብሔር የሰጣችሁን ሀብት አታማሩ። ለእኔ እንዲህ ቢሰጠኝ ምን ሆኖ ነው እያላችሁ ከእግዚአብሔር ጋር እባካችሁ ክፉ ነገር አትነጋገሩ። በተሰጣችሁ መክሊት ኑሩ። የጸሎት መክሊት፣ የብዙ አይነት መክሊት የተሰጣችሁ ሰዎች ትኖራላችሁ። እግዚአብሔር በሰጣችሁ መክሊት ላይ ኑሩ። ካስቀመጠበት ቦታ ላይ ተገኙ እንጂ እናንተ በፈለጋችሁት ቦታ አትገኙ ባካችሁ። እግዚአብሔር ያስቀመጠን፣ እግዚአብሔር የተከለን በዚች ቦታ ነው።
በተተከልንበት ቦታ ተተክለን ፍሬ እንድናፈራ እግዚአብሔር ይርዳን። ስለዚህ ይህ መነኩሴ ከዛፏ ወረደ። በወረደ ጊዜ ያንን ሌባውን የበላው ጅብ አሁንም መጣና መነኩሴውን በላው ማለት ነው። መነኩሴው ምን ብሎ ነው ያሰበ? ምንኩስናዬን ትቼ ወደ ዓለም ገብቼ ደስ ብሎኝ እኖራለሁ አይደል? እንዴት ደስ ብሎኝ እኖራለሁ ነው ሐሳቡ። በዚህ ጊዜ መነኩሴ ወረደ፣ ጅቡ በላው ማለት ነው። መላእክተ ጽልመትና ቅዱስ ሚካኤል በዛን ጊዜ ተነጋገሩ። አይ ሌባ የነበረውን ሰው ንስሐ ገብቼ ሞታለሁ፣ ንስሐ በገባ ልክ አድናለሁ ብሎ ስላሰበ አንተ ወስደሃል። ይሄ ግን ምንኩስናዬን ጥዬ ቅድስናዬን አርክሼ እኖራለሁ ብሎ ወደ ዓለም ገብቼ እኖራለሁ ብሎ ስላሰበ የኛ ነው እንጂ እናንተ አይደለም አሉ መላእክተ ጽልመት። በዛን ጊዜ ያንን መነኩሴ መላእክተ ጽልመት ወሰዱት። አያችሁ፣ ባሰባችሁት ሐሳብ በቋጫችሁት ወይም በጀመራችሁት ነገር ንስሐ ብገባ ድናለው ብላችሁ በተነሳችሁት ነገር ትድናላችሁ። በማሰብ ብቻ አይደለም፣ ያሰብነውን ስለምንተገብር ንስሐ እገባለሁ ያላችሁ ሰዎች ፍጻሜያቸውን ያበጅላችሁ። ይህ ሰው ምንኩስናዬን ትቼ በዓለም እኖራለሁ ስላለ፣ ዓለም የሚለውን ሐሳብ ስላሰበ መላእክተ ጽልመት ነው የወሰዱት። ውድ እግዚአብሔር ቤተሰቦች፣ ዛሬ ኃጢአት ብሰራ ነገ ንስሐ እገባለሁ ብላችሁ ያሰባችሁ ካላችሁ ተሳስታችኋል። መልአከ ሞት መቼ እንደሚመጣ አናውቅምና መልካም መልካም ነገሮችን እያሰብን እንኖር። ደስታቸውን ተመልከቱ። ይህ ሰው ደስ ብሎት ነው የወረደ፣ መጨረሻው ግን መከራ ሆነበት። ይህኛው ደግሞ በደስታ በንስሐ ሕይወት ተመልሼ ደስ ብሎኝ እኖራለሁ ብሎ አሰበ፣ ወደ ገነት ገባ። ስለዚህ ቅዱስ ማቴዎስ ይህንን ሲናገር እስመ እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ደግሞ ይፈረድብሃል። ካሰብከው ሐሳብ ተነስተህ ተግባር ላይ ትደርሳለህ። መልካምም ይሁን መጥፎ ነገር የፈለግከውን ነገር ያደርግልሃል ነው የሚለው። ሕሊና የሰጡትን ስለሚመገብ ማለት ነው። የሰጡትን ይይዛል ሕሊና፣ ችግር የለበትም። ስለዚህ ከኔ ጋር ደስ ይበላችሁ ያለበት ምክንያት ይህ ነውና ምን ለማለት ተፈልጎ ነው ይህን ታሪክ ያመጣሁት ካላችሁኝ፣ አንደኛ እኛ የማንተገብረውን ለሰው ማሸከም ነውር እንደሆነ፣ ሁለተኛ ደግሞ ተመልከቱ፣ ሁለተኛ ያሰብነውን ሐሳብ እግዚአብሔር ያሳካልናል፣ መልካም ነገር የሆነውን ነገር ማለት ነው። ስለዚህ በጭንቅ ያላችሁ፣ በሰቆቃ ያላችሁ፣ በብቸኝነት ያላችሁ፣ በቤት መካከል እያላችሁ በአደባባይ ላይ የተጋለጣችሁ የሚመስላችሁ ሰዎች፣ ለብሳችሁ እንዳልለበሳችሁ የሚመስላችሁ ሰዎች፣ በልታችሁ እንዳልበላችሁ፣ ጠጥታችሁ እንዳልጠጣችሁ፣ ከጸጋ እግዚአብሔር የተራቆታችሁ ሰዎች ካላችሁ ልበስዎ ልብሰ ሐዲሰ፣ አዲስ ልብስ ክርስቶስን ልበሱት ብሏል ቅዱስ ጳውሎስ። አዎ፣ ዲያብሎስ አንዱ ከሚደሰትበት ነው። የዲያብሎስን ደስታ ልንገራችሁ። የሚደሰትበት አንዱ የዲያብሎስ ደስታ ምንድን ነው ካላችሁኝ፣ ሰውን ተስፋ ማስቆረጥ ነው። አያችሁ፣ ሰውን ምን ማድረግ ነው? ተስፋ ማስቆረጥ። እንደው ተስፋው ሙጥጥ ብሎ ከህሊናው ሲጠፋ ተመልከቱ፣ ዲያብሎስ ደስ ይለዋል። አያችሁ፣ ሰው ተስፋ ከሌለው መኖር አይችልም። ተመልከቱ፣ የሰው ሕይወቱ ተስፋው ነው። የሰው ሃይማኖቱ ተስፋው ነው። ለምን? ተስፋ የተባለ ራሱ እግዚአብሔር ስለሆነ ማለት ነው። ተስፋ የተባለ ራሱ እግዚአብሔር ስለሆነ፣ ስለዚህ ደስታችን በምድር ሳይሆን በሰማይ ነው። ልብሳችን በምድር ሳይሆን በሰማይ ነው። ምግባችን መጠጣችን በምድር ሳይሆን በሰማይ ነው። ያንን የሰማይን ልብስ፣ የሰማይን ካባ፣ የሰማያዊውን ሕይወት ለማግኘት ምድራዊውን ነገር መናቅ አስፈላጊ ነው። አዎ፣ ሰዎች ቢያንገላቷችሁ በምድር ነው የተንገላታችሁት፣ አይዟችሁ፣ በሰማይ የሚቀበላችሁ መልአክ ቅዱስ ሚካኤል አለ። በምድር ሰው ቢገፋችሁ፣ በምድር ሰው ቢያንገላታችሁ፣ በምድር ሰው ቢፈርድባችሁ፣ በምድር ሰው በጨለማ ቤት ቢጥላችሁ፣ ለ40 ዓመት ለ30 ዓመት ቢፈረድባችሁ የሰማያዊውን ርስት ግን አይቀማችሁም። አይዟችሁ፣ ተስፋችሁ እግዚአብሔር ነው። ተስፋችሁ እግዚአብሔር ነው። ወደ እግዚአብሔር ቅረቡ፣ እግዚአብሔር ያበራላችኋል የተባለ። ሕይወት የጨለመባችሁ ሰዎች ወደ እግዚአብሔር እንቅረብ፣ እግዚአብሔር ሁሉ ነገር ያበራልናልና።
ስለዚህ ከኔ ጋር ደስ ይበላችሁ የጠፋኝ ነገር ተገኝቷልና። ውድ ምዕመናን የጠፋችሁ ነገር የለም እ? ትዳራችሁ አልጠፋባችሁም? የቀድሞው ትዳርና የአሁኑ ትዳር፣ ጸሎታችሁ አልጠፋባችሁም? ስግደቱ አልጠፋባችሁም? የጠፋባችሁ ሰዎች ካላችሁ ፍለጋ ውጡ። እውነቴን ነው የምነግራችሁ፣ ፍለጋ ውጡ፣ ታገኙታላችሁ የጠፋውን ነገር። ቀድሞ ትዳሬ እንዲህ ነበር ብላችሁ በትዳር ውስጥ ላይ የምታነቡ የምታለቅሱ ሰዎች እባካችሁ ወደ እግዚአብሔር ቅረቡ። ትዳር ከእግዚአብሔር እንጂ ከሰው አይደለም። ሕይወታችሁ የተጎሳቆለባችሁ ሰዎች ካላችሁ ወደ እግዚአብሔር ቅረቡ፣ እግዚአብሔር ያበራላችኋል። ቅድም በገድሉ ላይ መምህራችን ሲያነቡ ሰምታችሁ ይሆን? አቡነ ገብረ መንፈስ ቅዱስ ምንድን ነው ያሉት? አንቺ ቤተልሔም ሆይ፣ ክርስቶስ የተወለደብሽ ቤተልሔም ሆይ የታደልሽ ነሽ፣ ደስ ይበልሽ አንቺ ቦታ እያሉ ቅድም ገድሉ ላይ ያልሰማችሁ? ማን ስለተወለደባት ነው? ክርስቶስ ስለተወለደባት። አያችሁ፣ ይቺ ቦታ ደስታ ሐሴት የታየባት የተገኘባት የተጎናጸፈች ቦታ ናት። ብርሃን የሞላባት ቦታ ናት። ትዳራችሁ ጨለማ የሆነባችሁ ሰዎች፣ ኑሯችሁ ጨለማ የሆነባችሁ ሰዎች የብርሃን ባለቤት ወደሆነ ወደ እግዚአብሔር ቅረቡ፣ እግዚአብሔር ያበራላችኋል። በሕይወታችን የጨለመብንን ሁሉ እግዚአብሔር ያብራልን። የቀበሮ ደስታ ሳይሆን የቅዱሳንን ደስታ እግዚአብሔር ይስጠን። የቀበሮ ደስታ ታውቃላችሁ? ምን እንደምትል ቀበሮ ምን ታደርጋለች መሰላችሁ? በምድር ላይ ማር ስታገኝ ደስ ይላታል ማለት ነው። እና ያን እንግዲህ ማር ትወዳለች ቀበሮ መጽሐፍ እንደሚነግረን፣ እና ያንን ስታገኝ ካለችበት ላይ ሆና ነበር መዝለል ያለባት። እንደው ደስታውን መቁላ ዘወር ስትል ማሩ ይጠፋታል። የቀበሮ ደስታ ሆነ የሚባለው ይህ ነው። አሁን መተርጉማን ሲተረጉሙት በዘመነ ሐዲስ ግን ይላሉ መተርጉማን አባቶቻችን፣ በዘመነ ሐዲስ ግን እሷም ገብቷት ከማሩ ላይ እግሯን ጥላ ትዘል ነበረ። ከማሩ ላይ እግሯን ጭና ምን ትል ነበረ? ትዘል ነበረ። አያችሁ፣ ገብቷት ማለት ነው። መቼ ነው ደስታችን የሚገባን ወገኖች? አንዳንድ ሰዎች ደስታ ሲመጣላቸው ደስታቸውን በልክ አያደርጉትም። አንዳንድ ሰዎች ደግሞ በልክ የሚጠቀሙም አሉ። ተመልከቱ። አሁን ደስታችን ማን ነው ከተባለ ደስታችንማ ድንግል ማርያም ናታ። ደስታችንማ ክርስቶስ ነዋ። ደስታችንማ ቤተ ክርስቲያን ናታ። ደስታችንማ ቅዱሳን ናቸው። በሕይወታችን የጠፋብን ደስታ እኮ ከእግዚአብሔር ስለራቅን ነው። አዎ፣ ቅዱስ ጳውሎስ ይህን ሲናገር ምንድን ነው ያለ? ሁል ጊዜ እላችኋለሁ ደስ ይበላችሁ ይላል። ምን ይበላችሁ? ደስታ የሚጠላ ሰው አለ እንዴ? የለም። ቅዱስ ጳውሎስ ሁል ጊዜ ደስ ይበላችሁ ካለ በኋላ ደግሜ እላችኋለሁ ደስ ይበላችሁ። አያችሁ፣ ደስ ይበላችሁ። ደስ የሚለን በቤተ ክርስቲያን ነው። ደስ የሚለን በሃይማኖታችን ነው። ደስታችን ድንግል ማርያምን ይዘን ነው። የደስታ ምንጭ ስለሆነች ድንግል ማርያም። አያችሁ፣ ምንተ እብል በእንተ ማርያም፣ ስለ ድንግል ማርያም ምን ብዬ እናገራለሁ? ደስታዬን ያጎናጸፈችኝ ድንግል ማርያም ናታ። ክርስቶስን ያገኘሁባት ድንግል ማርያም ናታ። ድንግል ማርያም የጠፋችባችሁ ሰዎች ካላችሁ በዚህ ጾም ድንግል ማርያምን ፈልጉ። ድንግል ማርያም ከልቦናችሁ የወጣችባችሁ ሰዎች ካላችሁ በጾም ድንግል ማርያምን ፈልጓት፣ እንደ ሐዋርያት ታገኟታላችሁ። አዎ፣ የደስታዋ እናት የሆነች የክርስቶስ እናት የሆነች ድንግል ማርያም ከጓዳችሁ የጠፋችባችሁ የራቀችባችሁ ካላችሁ ወገኖቼ ወደ ድንግል ማርያም ተመለሱ። አያችሁ፣ ደስታን ለማግኘት ድንግል ማርያምን ይዞ ነው። ሃይማኖትን ሃይማኖቴ ለማለት ድንግል ማርያምን ይዞ ነው። ቤተ ክርስቲያንን ቤተ ክርስቲያኔ ለማለት ሃይማኖትን ይዞ ነው። ሕይወቴ ሕይወቴ ነው ለማለት ድንግል ማርያምን ይዞ ነው። ድንግል ማርያምን ያልያዘ ሰው ሕይወት የለውም። ቅዱስ ያሬድ ሲናገር እንዲያውም ዝናብ የሚመጣው በደመና ነው ወይስ ያለ ደመና ነው ይላል። ዝናብ የሚመጣው በደመና አይበት ተቋጥሮ፣ እንዲያውም አንቲ ዘበአማን ደመና በተባለው ውዳሴ ማርያም ትርጓሜ ላይ የአህያ ሰኮና ታክል ከሰማየ ሰማያት ወርዶ ወደ ውቅያኖስ ሂዶ ያቺ የአህያ ሰኮና ታክል እግር ዝናቡን ተሸክማ እነሆ የደመናው መልአክ ተሸክሞ ወደ ሰማይ ይወጣል። ከወጣ በኋላ ደግሞ እነሆ ዝናብ ይሆናል። ዝናብ ከሆነ በኋላ ደግሞ ይዘንባል። ምንድነው ተሸክሞ ያወጣው? ደመና።
ደመና የተባለች ማናት? ድንግል ማርያም። ዝናብ የተባለ ማን ነው? ክርስቶስ። ዝናብ ከደመና እንደሚገኝ ክርስቶስም ከድንግል ማርያም ተገኝቷል። ዝናብ ያለ ደመና እንደማይገኝ ተመልከቱ። ድንግል ማርያምን ሳይዙ ክርስቶስ የለም። ድንግል ማርያምን ይዞ ግን ክርስቶስ አለ። ደመና ሳይኖር ዝናብ እንደማይዘንበው ሁሉ ድንግል ማርያምን ሳይዙ ክርስቶስ የለም። ጌታዬ፣ ድንግል ማርያምን ሳይዙ ቤተ ክርስቲያን የለም። እንዴ ሁሉ በድንግል ማርያም ነው የሆነው። ያለ ድንግል ማርያም የሆነ ነገር የለም። ቅዱስ ያሬድ በድጓው ገጽ 385 ላይ እንዲህ ይላል፣ እህትነ ይብልዋ ወይኬልልዋ፣ መላእክት ድንግል ማርያምን ያመሰግኗታል። ማመስገን ብቻ አይደለም፣ በክንፋቸው ይጋርዷታል። ይችን እናት ውዳሴ ማርያም መድገም አቅቶን እኮ ነው። መላእክት ያመሰግኗታል፣ በክንፋቸው ደግሞ ይጋርዷታል። እናታችን እያሉ የዓለም መድኃኒት ነሽ እያሉ ድንግል ማርያምን ያመሰግኗታል። እንደምን አደራችሁ? ውዳሴ ማርያም የማይደግም እጁን ያወጣ ይሆን? እዚህ ውስጥ ታወጣላችሁ? ውዳሴ ማርያም የማይደግም አባታችን ሆይ ሳይል የሚተኛ ይኖር ይሆን? በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ሳይል የሚተኛ ይኖር ይሆን? ሕይወታችሁ እንዳይጨልም በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብላችሁ ተኙ። ጨለማው ጨለማ እንደሆነ እንዳይቀርባችሁ ባካችሁ። ይነጋል እኮ ግን ለማይጸልዩ ሰዎች ሁልጊዜ ጨለማ ነው። ይመሻል እኮ ለማይጸልዩ ሰዎች ግን ሁልጊዜ ጨለማ ነው። ቀኑ የጨለማባቸው ሰዎች አሉ። ቀኑን የረሱት ሰዎች አሉ። በኃጢአት ማንነት የሚኖሩ ሰዎች አሉ። ሕይወታቸውን ያጠፉ ሰዎች አሉ። ድንግል ማርያምን እናት ያላደረጉ ሰዎች አሉ። ድንግል ማርያምን እናት ያደረጉ ሰዎች ግን ጨለማው ሁሉ ብርሃን ይሆንላቸዋል። ሕይወታቸው ሁሉ ሁልጊዜ ብርሃን ይሆንላቸዋል። ከኔ ጋር ደስ ይበላችሁ ለማለት ወገኖቼ ከመላእክት ጋር ደስታ ለማድረግ ድንግል ማርያምን ይዞ ነው። ከቅዱሳን ጋር ደስታ ለማድረግ ድንግል ማርያምን ይዞ ነው። ከቅዱስ ገብርኤል ጋር ለማመስገን ድንግል ማርያምን ይዞ ነው። አዎ፣ ያለ ድንግል ማርያም ስለሌለ ማለት ነው። ድንግል ማርያምን ሲያመሰግኑ ቅዱሳን አባቶቻችን ምን ይላሉ መሰላችሁ? ዓይን የሌለው ሰው መራመድ ይችላልን ይላሉ። ይችላል ወይ ብለህ ስትጠይቅ አይችልም። ስለዚህ እንደው ከክርስቶስ ለመድረስ ዓይንህ ድንግል ማርያም ናትና ዓይንህን ተጠንቅቀ ያዝ ይላል። እንዴ ዓይንህ ድንግል ማርያም ናት። ካሰብከው ቦታ የምትደርስባት ድንግል ማርያም ናት። ይህ ብቻ አይደለም፣ ጸሎትን ሁሉ የምታሳርግልህ ድንግል ማርያም ናት ይላል። ድንግል ማርያም ናት ጸሎትን የምታሳርግልህ፣ እውነተኛዋ እናት ድንግል ማርያም ናት። የነገርካት ግን ምስጢር ደግሞ የማታባክንብህ እናት፣ በዘርፋፋ ቀሚስ እቅፍ ድግፍ አድርጋ ከመከራ የምትሰውርህ እናት ድንግል ማርያም ናት። የስጋ እናት ስንራብ ታበላናለች፣ ስንራቆት ታለብሰናለች። ሕፃኑ ጭቃ ሲነካው ጭቃውን ታጥበዋለች። ቆሻሻ ሲነካ እናቱ ሳትጸየፍ ታጥበዋለች። ድንግል ማርያምንም እኛን እስከ ኃጢአታችን ሳትጸየፈን ልጆች ትለናለች። አረ ውድ የእግዚአብሔር ቤተሰቦች፣ ለውሻው ያዘነች እናት ለእኔና ለእናንተ የማታዝን ይመስላችኋል? ውሻውን እኮ ውሃ ጠጥተዋለች። እኛም የተጠማነውን ታውቃለች ድንግል ማርያምና ውድ የእግዚአብሔር ቤተሰቦች ወደ ድንግል ማርያም እንቅረብ። ደስታችን ያለ የደስታው ምንጭ ከድንግል ማርያም እናትነት ነው ያለ። ደስተኛይቱ ሆይ ደስ ይበልሽ። ተናገር ውስጥ አበዛውባችሁ እንዴ? ደስተኛይቱ ሆይ በሉላችሁ ደስ ይበልሽ። ምን ይበልሽ? ደስ ይበልሽ። አያችሁ፣ ደስተኛይቱ ሆይ ደስ ይበልሽ ነው ያላት። የደስታ ምንጭ ድንግል ማርያም። የኔና የእናንተ ደስታ ያለ ከድንግል ማርያም ነው። ደስታ የጠፋባችሁ ሰዎች፣ ከእጃችሁ ላይ የተነነባችሁ ሰዎች፣ ከትዳራችሁ ላይ ደስታ የጠፋባችሁ ሰዎች፣ ስትወጡ ስትገቡ ደስታ ያጣችሁ ሰዎች፣ አረ ድንግል ማርያም በሉ። ደስታው ያለ ከድንግል ማርያም ነው። ይኸው ቅዱስ ገብርኤል ደስተኛይቱ ሆይ ደስ ይበልሽ አላት፣ አመሰገናት። እኔና እናንተ ደግሞ ድንግል ማርያምን ከያዝን ሁልጊዜ ደስተኛ ሆነን እንኖራለን። ቅዱስ ኤፍሬም ይህንን ሲናገር እንዲህ ይላል። ቅዱስ ኤፍሬም እመቤታችን ያመሰገነ በሰባቱ ዕለታት ምሳሌ እየመሰለን ያመሰገነ።
ለእኛ ደግሞ በልካችን ሲነግረን ሲያስተምረን እንዲህ ይላል። የዕለቱን ውዳሴ ማርያም የሚደግም ሰው ይላል የአባቱንና የእናቱን ርስት የሚወርስ ሰው ይመስላል። እየሰማችሁ ነው። የምኑና የምኑን? የወላጆቹን ርስት የሚወርስ ይመስላል። የዕለቷን ውዳሴ ማርያም የሚደግም። የሰባቱን ቀን ውዳሴ ማርያም የሚደግም ሰው ደግሞ ተመልከቱ፣ ከርስት ላይ ርስት ከብርሃን ላይ ብርሃን የሚጨመረውን ሰው ይመስላል። አያችሁ፣ አሁን የሚወደድ ልጅ ወላጆቹ የማይወዱትን ልጅ ቀምተው ለማን ይሰጡታል? ለሚወዱት ልጅ ይሰጣሉ። ላለው ይጨመርለታል። ይህ ነው ይሰጡታል፣ ደስ ይለዋል። የሰባቱን ዕለታት የሚያደርስ ሰው የሚጸልይ ሰው ከርስት ላይ ርስት ይጨመረዋል፣ ከጸጋ ላይ ጸጋ ይሰጠዋል። የዕለቷን ውዳሴ ማርያም የማይደግም ሰው፣ ጸሎት የማይጸልይ ሰው ደግሞ ይላል አያችሁ፣ ወደ ሆነ ቦታ ሂዶ ምግብ ለመመገብ ለመብላት ሂዶ ከውጭ ከበር ላይ ቁጭ ብሎ አሁን ይሰጡኝ ይሆን አሁን ይሰጡኝ ይሆን እያለ ደጅ የሚጸና ሰውን ይመስላል። እነዚያ ሰዎችም ደግሞ አይሰጡትም። እንዲያውም ውስጥ ካሉት ሰዎች እጃቸውን አስታጥበው እጁን ያስታጠቡበትን ያንን እጣቢ ወስደው በሰውነቱ ላይ ያፈሱበታል። ምን የማይል ሰው ነው ይሄ? ውዳሴ ማርያም የማይደግም ሰው ይህንን ይመስላል ይላል። አያችሁ፣ ይህ ብቻ አይደለም። ያ ሰው ለምን ደፉብኝ እያለ ከመከራ ላይ መከራ፣ ከብስጭት ላይ ብስጭት እየጨመረ እንዲያውም ቤቱን ትቶ ሌላ ቦታ ፍለጋ ይነሳል። ትንሽ ከራቀ በኋላ ይሰጡኝ ይሆን እያለ ዘወር እያለ የሚያይ ሰውን ይመስላል። ድንግል ማርያም ትምረኝ ይሆን እያለ ኃጢአተኛ ሰው ወደ ድንግል ማርያም ዘወር ይላል። አያችሁ፣ የዕለቱን ውዳሴ ማርያም የሚደግም ሰው በርስት ላይ ርስት ይጨመረዋል። ማን ነው? የወላጆቹን ርስት ይሰጠዋል። የሰባቱን ቀን የሚያደርስ ሰው ደግሞ ምንን ይመስላል? ከርስት ላይ ርስት ይጨመርለታል። ዕለቱን የማያደርስ ደግሞ የማይጸልይ ሰው ደግሞ ቆሻሻና የማይሆን ነገር በሰውነቱ ላይ ያፈሱበታል። የመከራ ቆሻሻ ይደፋበታል። የሰቆቃ ማንነት ይደፋበታል። በመከራ ይወድቃል። የማይጸልይ ሰው፣ የማይተጋ ሰው፣ የማይጾም ሰው ደስታ የለውም። አያችሁ፣ ውዳሴ ማርያሟን የሚያደርስ ሰው ግን ከጸጋ ላይ ጸጋ ይጨመርለታል። ስለዚህ ከዚህ ምን እንማር? ምን እንማር? እኔና እናንተ የዕለቷን ውዳሴ ማርያም ማድረስ አቅቶን ግን በሆነ ቦታ ላይ ቁመን ከአንድ ሰዓት በላይ በወሬ ጊዜያችን እናሳልፋለን። 15 ደቂቃ ድንግል ማርያም ማመስገን ያቅተናል። ወጥተን ግን በሆነ በሆነ ቦታ ላይ ሄደን ጊዜያችን እናሳልፋለን። ደስታ አይኖራችሁም። እባካችሁ ድንግል ማርያምን አስቀድሟት። ድንግል ማርያም ትቅደም። ሐዋርያት ድንግል ማርያም ከሌለች ሕይወት የለንም ብለው ነው ጾም የጀመሩት። ድንግል ማርያምን ሲያገኙ ነው ጾም ያቆሙት። ድንግል ማርያምን ባያገኙ ኑሮ ሶስተኛ ሱባኤ ይጀምሩ ነበር። ስላገኟት ግን ሁለት ሱባኤ ጾመው አቁመዋል። እርገቷን አዩ፣ ብርሃነ ትንሣኤዋን አዩ፣ ድንግል ማርያምን ተመለከቱ። ደስታችን ድንግል ማርያም ናት አሉ። ድንግል ማርያምን አመሰገኑ። ድንግል ማርያምን አመስግኗት እስቲ አንድ ጊዜ ከፍ አድርጋችሁ። ወገኖች፣ የጎደለብን ነገር የሚሞላ በድንግል ማርያም ነው። አልጫ የሆነብን ነገር ሁሉ የሚጣፍጥልን በድንግል ማርያም ነው። የጎደለው ሁሉ ምሉ የሚሆነው በድንግል ማርያም እናትነት ነውና እነሆ ከቅዱሳን ጋራ እነሆ ከመላእክት ጋራ ደስታ ሐሴት ለማድረግ ድንግል ማርያምን ከያዝክ መላእክት ካንተ ጋር ያመሰግናሉ። ድንግል ማርያምን ከያዝን ቅዱሳን ሰማዕታት ከእነርሱ ጋር አብረን እናመሰግናለን። አይታችሁ ከሆነ ጸልይ ሰው ይላል። አሁን ይሄ ከምን ጋር ተያይዞ ነው? ከድንግል ማርያም እናትነት ጋር ተያይዞ ነው። ጸሎት የማይጸልይ ሰው አጥር የሌለው ቤትን ይመስላል። በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ብሎ የማያመሰግን ሰው፣ ለጸሎት ያልተነሳ ሰው አጥር የሌለው ቤት ይመስላል። ይህ ብቻ አይደለም፣ በር የሌለው ቤትን ይመስላል እንጂ በር የሌለው ቤት ውስጥ ያለውን ዕቃ አውጥተው እንደሚወስዱት ሁሉ ከሰውየው ላይ ያለውን ጸጋ ዲያብሎስ አውጥቶ ይወስድበታል። እንደምን አደራችሁ? ስለዚህ ምን እናድርግ ካላችሁኝ በጸሎት እንትጋ። ደስታን ለማግኘት ምን እናድርግ ካላችሁኝ በጾምና በጸሎት እንትጋ። ይቺ ጾም ቋጠሯችን የሚፈታባት ትልቅ ጾም ናት። ተመልከቱ፣ ሕይወታችን የሚስተካከልባት፣ ደስታችን ሰላማችን የሚመለስበት፣ ለሀገር ሰላም ለሕዝብ አንድነትን የሚፈጥር የምትፈጥር የእመቤታችን ሐዋርያት የጾማት ጾም ናት። ጾም የሚጾም ሰው እነሆ የእግዚአብሔርን መልአክ ይመስላል። የሚበላ ሰው የሰይጣን የዲያብሎስን መልአክ ይመስላል። ተመልከቱ። የሚበላ ሰው ዲያብሎስን ይመስላል። የሚጾም ሰው ቅዱስ ሚካኤልን ይመስላል። ሰው ሲበላ መልአክ ይመስላል፣ ሲጾም እንስሳ ማነው? ሲበላ እንስሳ ይመስላል፣ ሲጾም ደግሞ መልአክ ይመስላል። ሲበላ እንቅልፍ እንቅልፍ ይለዋል፣ ሲጾም ደግሞ ለጸሎት ይነሳል፣ ይተጋል ለጸሎት፣ ለሰላም ይነሳል፣ ለሀገር ፍቅርን፣ ለቤተ ክርስቲያን አንድነትን፣ ለቤተ ክርስቲያን መኖርን፣ ለልጆቿ ፍቅር አንድነትን ይጸልያል የሰው ልጅ። እኔ ሁልጊዜ ይገርመኛል በጣም። ይሄ ማለት ምን ማለት ነው ካላችሁ፣ ደስታን ለመመለስ፣ ደስታን የተሰጠንን ደስታን ለማግኘት ምን ማድረግ አለብን? መጾምና መጸለይ አለብን እና በጾም በጸሎት ተግተን እንድንኖር እግዚአብሔር ይርዳን። ከዚህ የሌላችሁ እግዚአብሔርን አመስግኑት እስቲ። ሰምታችሁኛል? እዚህ አካባቢ ሰምቶኝ፣ እዚህ አካባቢ እዚህ ምን ያላችሁ ነው ያልኩኝ። እና የላችሁም እንዴ? እኔ እያየኋችሁ ነው። እናንተ የላችሁም? እኔ ያላችሁ ነው የሚመስለኝ፣ ግን የሌላችሁ ናችሁ የምትበዙት። ከዚህ እንድኖር እግዚአብሔር ይርዳን። ከዚህ ማንውጣ እንጂ ተው እንጂ፣ ቢያንስ ወደዛ ስንሄድ እንኳን ቢያንስ ልባቸው ቢበተን እዚህ ሆነን እንዴ! የት ሄዳችሁ ነው? በሩን ዘግቼ ይሆን አልዘገቱን እያላችሁ ይሆን እንዴ? ብዙ እኮ ነው ያለው። እዚህ ላይ click የሚያደርግብን ነገር በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ወንጌል ሲነገር የማንሰማ ሰዎች ካለን ሁልጊዜም ደስታ አናገኝም። እውነቴን ነው የምነግራችሁ። እንዴ ከዚህ የሌላችሁ ሰዎች እግዚአብሔርን አመስግኑት አለ። በሄዳችሁበት ሁሉ እግዚአብሔር ከእናንተ ጋር ይሁን። እንግዲህ መችስ ምን እናደርጋለን? ከዚህ ከሌላችሁ ባላችሁበትም እግዚአብሔር ከእናንተ ጋር ይሁን። አይሻልም እንዴት? ያው እንደዛ ነው የሚሻለው፣ ልባችን እስከሚመለስ ድረስ ማለት ነው። ስለዚህ ወንጌል ሲነገር ካልሰማን ደስታችን ለማምጣት ወንጌል መስማት አስፈላጊ ነው እና ስለዚህ ይቺ ሴት ምንድን ነው ያለችው? ከኔ ጋር ኑ ደስ ይበላችሁ፣ የጠፋብኝን ነገር አግኝቼዋለሁና። ትናንት መዝገበ ጸሎት በእጃችሁ ይዛችሁ የነበራችሁ ሰዎች፣ ዛሬ ግን መዝገበ ጸሎቱን የት እንደወደቀ ያላያችሁ ሰዎች፣ ትናንት ነጠላ ቤተክርስቲያን ነጠላ ለብሼ ቤተክርስቲያን እሄዳለሁ ብላችሁ ነጠላ ገዝታችሁ ግን ሽብልል ጥቅልል አድርጋችሁ ያስቀመጣችሁ ሰዎች ካላችሁ ያንን ያስቀመጣችሁትን መዝገበ ጸሎት አንሱትና ጸልዩበት። እውነቴን ነው የምነግራችሁ። ያንን የገዛችሁትን ልብስ ልበሱና ወደ ቤተ ክርስቲያን ኑ። ሰላም ያለ ቤተ ክርስቲያን ነው። ሰላም ያለ ጸሎት ላይ ነው። ሰላም ያለ ጾም ላይ ነው። ሰላም ያለ ስግደት ላይ ነው። ወገኖች ብዙ ብዙ አላቸው የተባሉ ከእግዚአብሔር ከእቅፉ ተለይተው እነሆ ዛሬ ብርሃን ሆኖ እያለ የጨለመባቸው ብዙዎች ናቸው እና ደስታችን ለማግኘት ወደ ቤተ ክርስቲያን እየተመላለስን እንድንኖር እግዚአብሔር ይርዳን። አንድ ታሪክ ልንገራችሁና ትምህርቴን ጨርሻለሁ። እንደምን አደራችሁ? አቡነ ገብረ መንፈስ ቅዱስ እኔ በጣም ሁል ጊዜ ይገርመኛል። እውነት እንዴ እኔ ይቅር ብያለሁ ምሬሃለሁ እያላቸው እግዚአብሔር ምንድን ነው ያሉት? ኢትዮጵያን ካልማርክ ምን አልልም አልወጣም። እራሳችሁ ከዳናችሁ ጎረቤቴ ካልዳነች አልወጣም ትሉ ይሆን እናንተ? እንዲህ አምላክን ራሴ ከዳንኩ ምን አለ ብላችሁ የምትወጡት አይደለም። ጎረቤት ከሌለ እንዴት መኖር ትችላላችሁ? ሰው ከሌለ እንዴት መኖር ትችላላችሁ? ወገኖች ብቸኝነት እኮ ከባድ እኮ ነው። እንደ ቃየል ተቅበዝባዥ ያደርጋል እኮ። ስለዚህ እኔ የምኖረው በጎኔ ካለው ሰው ጋር ነው። እኔ የምኖረው ከሰው ጋር እንጂ ከአውሬ ጋር አይደለም። ስለዚህ ኢትዮጵያን ካልማርክ አልወጣም ነው ያሉት አቡነ ገብረ መንፈስ ቅዱስ። በረከታቸው ይደርብን። አሁን ደስ ሊላችሁ ይገባል። እነዚህን ቅዱስ አባት ነው እውነት ለመናገር በእነዚህ ቅዱስ አባት ለመክበር ነው የመጣችሁ ውድ ምዕመናን። አዎ ጸሎታቸው በረከታቸው እንዲያድርብን ብላችሁ ነው የመጣችሁ። የዝቋላው ቅዱስ አቡነ ገብረ መንፈስ ቅዱስ በረከታቸውን ያሳድሩብን።